بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد። ባለፈው ሳምንት የጀመርነው ትምህርታችን አቂደቱል ዋስጥያ ሸይኽ ልእስላም ኢብኑ ተይሚያ ሸይኽ ፈውዛን ማብራሪያ ያደረጉበት የሆነውን ኪታብ ነበረ። ባለፈው እንዳየነው ሸኹ ወይ ደግሞ ሙአሊፉ ማለት ነው መግቢያ ኹጥባ ላይ እሱን ጨርሰን ነበር ያቆምነው። ከዚያ ምን ይላል? አማ ባዕዱ። አማ ባዕድ ማለት ከዚህ ቀጥሎ እንደማለት ነው። ወይ ደግሞ ከአንድ አረፍተ ነገር ወደ ሌላ አረፍተ ነገር በሚሸጋገሩበት ጊዜ እንደ መሸጋገሪያ የሚገለገሉበት ቃል ነው። ምን አለ? ፈሃዛ ይህ ከዚህ በኋላ የምናየው በዚህ ኪታብ ውስጥ ያለው ዝርዝር ነጥብ ማለት ነው። ፈሃዛ የሚለው اعتقاد الفرقة الناجية المنصورة إلى قيام الساعة። ይህ በዚህ ኪታብ የምናየው ወደፊት የሚመጡልን ማለት ነው መሳኢሎች። اعتقاد ማለት በልብ የሚታመን ነገር ማለት ነው። በልብ ተቋጥሮ የሚያዝ። አልፊርቃ ፊርቃ ማለት ጀማዓ ማለት ነው። አናጂያ ነጃ የወጡ የሆኑ፣ አልመንሱረቲ የተረዱ የሆኑ፣ ኢላ ቅያም ሰዓ ቅያማ እስኪቆም ድረስ። አህሊ ሱነቲ ወልጀማዓ ብሎ ይቀጥላል። ሱና ላይ ቀጥ ያሉና ሱናን የሙጥኝ ያሉ የተሰበሰቡ የሆኑ በሐቅ ላይ። ሸኽ ፈውዛን ይህንን ሲያብራሩ ምን ይላሉ? هذه الكلمة أما بعد የሚለው يؤتى بها አንድ ሰው ይጽፈዋል ወይም ደግሞ ያመጣዋል ማለታቸው ነው። للانتقال من أسلوب إلى أسلوب آخر ከአንድ አረፍተ ነገር ወይም ከአንድ ጉዳይ ወደ ሌላ ጉዳይ ለመሸጋገር የሚመጣ ነው። ወመዓናሃ ትርጉሙ ደግሞ ምን ማለት ነው አሉ? መህማ የኩን ሚን ሸይኢን ምንም ይሁን ምን እንደማለት ነው። ወዩስተሐቡ ይወደዳል አልኢትያኑ ቢሃ በዚህ አማ ባዕዱ የሚለውን ነገር መጻፍ ፊል ኹጠቢ አንድ ሰው ንግግር በሚያደርግበት ጊዜ ማንኛውም ንግግር ሊሆን ይችላል ማለት ነው። ወልሙካተባቲ በመጻጻፍም ጊዜ ይሄ አማ ባዕዱ የሚለውን ቃል መጠቀም ያስፈልጋል። اقتداء بالنبي صلى الله عليه وسلم ይህም ነብዩ ሙሐመድ صلى الله عليه وسلم ይጠቀሙበት ስለነበረ ማለት ነው። حيث كان يفعل ذلك የአላህ መልእክተኛ በኹጥባቸውም ይሁን እንዲሁም ደግሞ በሚጻጻፉበት ጊዜ እቺን ቃል ይጠቀሙ ነበር። فهذا የሚለው ከላይ ያለው ማለት ነው ኢሻረቱን ማመላከት ነው ኢላ ማ ተደመነትሁ هذه الرسالة ይህ ኪታብ በውስጡ አጠቃሎ የያዘው ነገር ለማለት ነው። واحتوت عليه من العقائد الإيمانية التي أجملها بقوله ይህ ሪሳላ ወይም ደግሞ ይህ ኪታብ በውስጡ አጠቃሎ የያዘው የሆነው من العقائد መሰረታዊ የእምነት ነጥቦች الإيمانية التي ያቺ በውስጡ ያለችው أجملها بقوله أي ሸይኹል እስላም ኢብኑ ተይሚያ ጠቅለል አድርጎ وهو الإيمان بالله ወደፊት የሚመጣልን ነው። ወደፊት ይመጣልናል إلى آخره አሉና اعتقاد ማለት በቅንፍ ውስጥ ያለው መስደሩን መስደር ማለት ሶስተኛ ቃል ማለት ነው። መስደር ሶስተኛ ቃል ማለት ለምሳሌ በላ፣ ይበላል፣ መብላትን ይህ ሶስተኛ ቃል ምን ይባላል? መስደር ይባላል በአረብኛ። ሄደ ይሄዳል፣ መሄድን፣ ጻፈ ይጽፋል፣ መጻፍን። ተስሪፍ ነው። በሶስተኛ ደረጃ ይመጣል። ከተበ የክቱቡ ኪታበን እንዳለው ማለት ነው። طيب አከለ ያእኩሉ አክለን طيب وهكذا ስለዚህ ምንድነው ማለት ነው? ሶስተኛ ቃል ይባላል። على كل حال በአማርኛ ግልጽ ይመስለኛል። اعتقد كذا ሲባል إذا اتخذه عقيدة له ማለት ነው። አንድ ሰው በውስጡ እምነት አድርጎ ከያዘው اعتقد كذا ይባላል። እምነቴ ብሎ ከያዘው፣ ይሄ እምነት የሚባለው ነገር ባጢልም ይሁን ሐቅም ሊሆን ይችላል። ዝም ብለን አቂዳ ካልን ማለት ነው። ነገር ግን እኛ ሁልጊዜ በእስልምና ወይ ደግሞ ከእስልምና አንጻር አልአቂዳ አሰሒሃ ነው እኛ ምን የምናደርገው ትክክለኛ የሆነውን አቂዳ ማለት ነው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተማሩት የሆነውን አላህ Subhanahu Wa Ta'ala በመልእክተኞች አማካይነት ለሰው ልጆች ያስተላለፈው የሆነው የእርሱ ስለ እርሱ መልእክተኞች ያስተማሩበትን እምነት እነዚያ መልእክተኞች ይዘውት የመጡት የህይወት መመሪያን ነው እኛ ምን የምንለው አቂዳ የምንለው። ነገር ግን አቂዳ ሲባል አንድ ሰው በውስጡ ቋጥሮ የያዘው ነገር አቂዳ ይባላል። ኢዘን ወልአቂደቱ አቂዳ የሚባለው ነገር هي ما يعقد عليه المرء قلبه፣ አንድ ሰው ልቡ ውስጥ ቋጥሮ የሚይዘው ነገር አቂዳ ይባላል ብለናል። ተቁሉ اعتقدت كذا እንዲህ አይነት ነገርን አምኛለሁ። አይ አቀድቱ عليه القلب والضمير ልቤን በዚያ ላይ ደሚርም ቀልብም አንድ ናቸው። በዚያ ላይ አረጋግጫለሁ፣ እዛ ላይ አረጋግጫለሁ፣ እዚያ ላይ ቆሜያለሁ እንደማለት ነው። ወአስሉሁ ስርወ ቃሉ መእኹዙን ሚን አቅድ الحبل ኢዛ ረበጠሁ ከምንድን ነው የተወሰደው? ሚን አቅድ الحبل ገመድ መቋጠር። ሚን አቅድ الحبل ኢዛ ረበጠሁ ማለት አንድ ሰው የሆነ ነገር ይሰበስብና ምን ያደርገዋል? በገመድ አጥብቆ ያስረዋል። ምን እንዳይሆንበት፣ እንዳይበተንበት። በልብህ ላይ ቋጥረህ የያዝከው ነገር አቂዳ ይባላል። በልብህ ላይ አጠናክረህ አጥብቀህ የያዝከው ነገር ምን ይባላል? አቂዳ ይባላል። አልአቂዳ አልኢስላሚያ የሚባለው ደግሞ በዚህ ኪታብ ላይ ወደፊት የሚዘረዘረው ማለት ነው። ትክክለኛ በተወሰነ መልኩ ያኒ ሁሉም አይደለም እዚህ ውስጥ የሚዘረዘረው፣ ነገር ግን ሸይኹል ኢስላም ተይሚያ በዚህ ውስጥ የሚዘረዝረው አቂዳ የምንለው ነገር እሱ ነው። ثم استعمل في عقيدة القلب وتصميمه الجازم ከዚያ በኋላ ያ ገመድ መቋጠር ከሚለው ተወስዶ ልብ ቋጥሮ ወደሚይዘው ነገር መጣ። ከዚያም ለእምነት መጠቀሚያ የሰዎችን እምነት ለመግለጽ እንደ መጠቀሚያ ተወስዶ ተያዘ ማለት ነው። አቂዳ የሚለው ቃል አስሉ ግን የመጣው ገመድ ከመቋጠር ከሚለው የተወሰደ ነበረ። ከዛሊከ አቅዱ ኒካህ ይባላል። ከዛሊከ አቅዱል በይዕ ይባላል። እነዚህ ሁሉ ምን ያኒ ኒካህ ማሰር አይደለም የሚባለው፣ ኒካህ አሰረ ይባላል። በቃል ኪዳን ሲታሰር ማለት ነው። መስፈርት አድርገህ እዛው ሻሂድ አድርገህ ስትሰራው ኸላስ ይሄ ነገር ምን አድርገኸዋል? አስረኸዋል። መፍታት ካለብህ ይፈታል። ግልጽ አለ። ከዛሊከ እሺ ሽያጭም በሁለቱ ሰዎች መካከል ሻጭና ገዢ ሲኖር መቀባበል ሲፈጸም ምን ይባላል? ሽያጩ ታሰረ ይባላል። ተመ አቅዱል በይዕ የሁለቱ ሰዎች የመሻሻጥ ሁኔታ ተፈጽሟል እንደማለት ነው። ከዛ ግዴታ የለም። ሰዎች ከተለያዩ በኋላ خلاص ሁሉም በገዢውም ሻጩም ኢልቲዛም ውስጥ ገብተዋል ማለት ነው። ግዴታ ውስጥ ገብተዋል። አብሮ ባሉበት ከሆነ እስኪለያዩ ድረስ ምርጫ አለ። ከተለያዩ ግን خلاص ታስረዋል። ኢዘን ምን ተባለ? ثم استعمل ከዚያ ይሄ ቃል في عقيدة القلب በልብ ውስጥ በሚታመን ነገርና ወተስሚሚህ አልጃዚ ተስሚም ማለት ልብህ ውስጥ የምትጽፈው ነገር ነው። ልብ ውስጥ ይጻፋል። አዎ ይጻፋል። خلاص አንተ ልብህ ላይ ምን ታደርገዋለህ? አምኜበታለሁ ብለህ ስትወስን ከአንደሁ ايش ነቅሽ አድርገዋል ማለት ነው። ልብህ ቻው። طيب الفرقة الطائفة والجماعة። ፍርቃ ማለት ጣኢፋ ማለት ጀማዓ ማለት ያው ነው። ሶስቱም አንድ ናቸው። የተሰባሰቡ ማለት ነው። ስብስቦች ወይም ቡድኖች።
الناجية ባህሪው ነው። الفرقة ያልነው የስብስቦቹ የእነርሱ ምን ሲፋቸው ነው። ሲፋ ማለት ባህሪያቸው። الناجية في الآخرة ማለት ነው። አኺራ ላይ ከሚፈሩት ነገር ነጃ የሚወጡ ይሆን وهذا في الآخرة ይሄ ሲፋቸው አኺራ ላይ ነው። طيب من الهلاك ከእሳት የሚጠበቁ ማለት ነው። ነጃ የሚወጡ أي التي سلمت من الهلاك والشرور في الدنيا والآخرة። ሸኹ في الدنيا والآخرة ነው ያሉት። ነገር ግን ይሄኛው في الآخرة ነው። المنصورة في الدنيا ነው። ቀጥሎ ይመጣልን ወስፋቸው፣ ሁለተኛው ወስፋቸው في الدنيا ይሆናል። ምን ላዚሙ ምንድነው? وهؤلاء إذا كانوا ناجون في الآخرة وهذا يلزم أنهم أيضا كذلك ناجون في الدنيا በዱንያም ላይ ነጃ የወጡ መሆናቸው በውስጡ የሚያያዝ ነው ማለት ነው። አኺራ ላይ ነጃ መውጣታቸው ከተረጋገጠ አኺራ ላይ ነጃ የሚወጡት ደግሞ ዱንያ ላይ በሰሩት ስራ ስለሆነ ዱንያም ላይ ነጃ የሚያወጣ ስራ ስለሚሰሩ የሸኹም የሸኽ ፈውዛንም አገላለጽም በውስጡ የሚገኝ ነገር ስለሆነ ችግር የለውም። ወሐሰለት አለ ሰዓደቲ ደስታ ፍላጎታቸው የሞላላቸው ማለት ነው። ፍላጎታቸው የሞላላቸው በዱንያም በአኺራ። الناجية የሚለው ቃል ነው ይሄ ማለት ነው። الفرقة الناجية ስንል እነዚህ ስብስቦች እነዚህ ቡድኖች ምን አይነት ናቸው? ነጃ የሚወጡ የሚፈልጉትን ነገር የሚያገኙ የሆኑ ናቸው። وهذا الوصف ይህ ባህሪያቸው مأخوذ من قوله صلى الله عليه وسلم ከነቢዩ መሐመድ صلى الله عليه وسلم ንግግር የተወሰደ ነው። ምን ከሚለው لا تزال طائفة من أمتي ከኔ ኡማ ከኔ ተከታይ ውስጥ ቡድኖች አይወገዱም على الحق በሐቅ ላይ ከመሆን አው መንሱረተን የተረዱ ሲሆኑ እነዚያ ጣኢፋዎች እነዚያ ቡድኖች የተረዱ ሲሆኑ لا يضرهم من خذلهم يضرهم من خذلهم የማይጎዳቸው ሲሆን የእሱ እርዳታ በሚፈልጉበት ጊዜ ያልረዳቸው ሰው። ተኽዚል ማለት አንተ ከሱ እርዳታ በምትፈልግበት ጊዜ መርዳት እየቻለ አለመርዳቱ ተኽዚል ይባላል። ይሄ ኢዘን ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ላ የضرهم መን ኸዘለሁም የዚህ ሰው እነርሱ እርዳታ በሚያስፈልጋቸው ጊዜ ከጎናቸው ያለመሆኑ የማይጎዳቸው የሆነ ማለት ቢተዋቸውም ሐታ ያእቲየ አምሩላህ የአላህ ትእዛዝ እስኪመጣ ድረስ እስከ ቅያማ ድረስ በሐቅ ላይ ከመሆን አይወገዱም አሉ። ጣኢፋ ቡድኖች አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዛሂሪን ዐለል ሐቅ በሐቅ ላይ ከመሆን የማይወገዱ ሰዎች አሉ። የእሳቸውን ሱና የሙጥኝ ብለው የሚሄዱ ማለት ነው። የፈለገ ሰው ቢተቻቸው፣ የፈለገ ሰው ቢያንቋሽሻቸው፣ የፈለገ ሰው ስም አምጥቶ ቢለጥፍባቸው የማይጎዳቸው በሐቅ ላይ ከመሆን የማይወገዱ አይነት ሰዎች አሉ አሉና ኢዘን ጣኢፈቱን የሚለው ከዚህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር የተወሰደ ነው። አልመንሱራ አልመንሱረቱ አይ አልሙአየደቱ አላ መን ኻለፈሃ በላኛው አንዳንድ ሪዋያዎች ላይ ላ የضرهم መን ኻለፈሁም ወላ መን ኸዘለሁም ይላል። የኻለፋቸው ሙሉ በሙሉ ከእነርሱ በተቃራኒ ሆኖ የቆመ ማለት ነው። ኸዘለሁምስ ኸዘለሁም ግን ከእነርሱ ሙሉ በሙሉ በተቃራኒ መንገድ ላይ የቆመ ሳይሆን እነርሱ አቂዳቸው እንዲህ ነው እንዲህ ነው ተጠንቀቋቸው እያለ ከእነርሱ አያስጠነቅቅም፣ እነርሱ ላይ ረዳ አያደርግም ምናምን ነገር። ነገር ግን ከእነርሱ ጋር ያለ እየመሰለ እርዳታ በሚፈልጉበት ጊዜ ከጎኑ እንዲሆኑ በሚፈልጉበት ጊዜ ከጎናቸው የማይሆን ማለት ነው። ይሄ ተኽዚል ይባላል። አማ መን ኻለፈሁም ሙሉ በሙሉ በተቃራኒ ሆኖ የቆመ ማለት ነው። ከእነርሱ አህል ሱናዎች ሱና ላይ ካሉ ሰዎች ሙሉ በሙሉ በተቃራኒ ሆኖ የእነርሱን ስም የሚያጠፋ እነርሱን የሚቃረን እነርሱን ሰዎች እንዳይከተሏቸው የሚያደርግ ይሄ ሙኻሊፋቸው ነው። طيب ኢዘን አልመንሱረቱ ማለት አይ አልሙአየደቱ አላ መን ኻለፈሃ እነዚህ ጣኢፋ የተባሉት ናቸው። አልፊርቃ አናጂያ የተባሉት ቅድም ማለት ፊርቃ ያልናቸው
ኢላ ቅያም ሰዓ
እስከ ቅያማ ድረስ እስከ ትንሳኤ ማለት ነው።
አይ መጂኡ ሰዓቲ መውቲሂም بمجيء الريح التي تقبض روح كل مؤمن فهذه هي الساعة في حق المؤمنين. ይሄ إلى قيام الساعة ማለት مجيء ساعة
موتهم የእነርሱ የሙእሚኖች ሩህ እስኪወጣ ድረስ ማለት ነው።
ኢላ ቂያም ሰዓ የሙእሚኖች ሩህ እስኪወጣ ድረስ ምን የሚሆኑት ላ ተዛል ጣኢፈቱ ሚን ኡመቲ ብሏል አይደል እንዴ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እነርሱን የኸለፋቸው ሰው ወይ ደግሞ እነርሱ ያረዳቸው ሰው አካሄድ የማይጎዳቸው የሆኑ ሰዎች ያሉት ኢላ ቂያም ሰዓ፣ ቂያም ሰዓ ሙእሚኖች እስከሚሞቱበት።
ይሄ ማለት አለ መጂኡ ሰዓቲ መውቲሂም እነርሱ የሚሞቱበት ጊዜ እስኪመጣ ድረስ ቢመጂእ الريح التي تقبض روح كل مؤمن።
እነዚህ ሙእሚኖች ቅያማ አጠቃላይ ቅያማ ከመቆሙ በፊት አላህ Subhanahu Wa Ta'ala ንፋስ ይልካል።
ቢመጂእ الريح ማለት
ንፋስ ይልካል አላህ። ያቺ ንፋስ በመምጣቷ ምክንያት የሚሞቱት ሙእሚኖቹ ማለት ነው። አለቲ ያቺ ንፋስ አላህ የሚልካት የሆነች ተቅቢዱ የምትይዝ የሆነች ሩሃ ኩለ ሙእሚኒን የየአንዳንዱን ሙእሚን ሩህ ታጠፋለች፣ ታወጣለች በአላህ ትእዛዝ።
فهذه هي الساعة في حق المؤمنين።
እቺ ንፋስ መጥታ የሙእሚኖችን ሩህ ስታጠፋ የሙእሚኖች ቅያማ ያኔ ነው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም።
ይሄ ነው የሙእሚኖች ቅያማ። ወአማ الساعة التي يكون بها انتهاء الدنيا
ነገር ግን እንዳጠቃላይ ይህ ፍጥረት ዓለም የሚጠፋበትማ ቅያማ አሉ። ይህ ፍጥረት ዓለም የሚጠፋበት
እሱማ فهي ይሄኛው ቅያማ لا تقوم ይሄ ቅያማ አይከሰትም ኢላ على شرار الناس
ሸረኛ በሆኑ ሰዎች ላይ እንጂ አማኞች በዱንያ ላይ እያሉ ይሄ ቅያማ አይቆምም አሉ።
ለምን?
لما في صحيح مسلم ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄን አስመልክተው ሐዲስ ስለተናገሩ
ምን አሉ? لا تقوم الساعة ቅያማ አይቆምም አሉ حتى لا يقال في الأرض
አላህ አላህ በምድር ላይ አላህ አላህ የሚል እስኪጠፋ ድረስ ቅያማ አይቆምም። መቼ ነው የሚቆመው ታዲያ? አላህ የሚል ሰው በዱንያ ላይ ሲጠፋ ማለት ነው። ያኔ ቅያማ ይቆማል። ኢላ ቅያም ሰዓ ያሉት የመጀመሪያው ላ ተዛሉ ጣኢፈቱ ሚን ኡመቲ ነው አይደል እንዴ? በሐቅ ላይ ያሉ የኔ ተከታዮች ከመኖር አይወገዱም ብለው ነበረ። ኢላ ቅያም ሰዓ የትኛው ሞታቸው ያቺ ንፋስ መጥታ እስከምትገላቸው ድረስ እቺ የሙእሚኖች ቅያማ ነች። ሰማይና ምድር የሚጠፋበት ቅያማ ግን በሸረኛ ሰዎች ላይ እንጂ በአማኞች ላይ አትቆምም አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ይሄ ሰማይና ምድር ይሄ ፍጥረተ ዓለም የሚጠፋበት ቅያማ በምድር ላይ አላህ የሚሉ ሰዎች ሲጠፉ ነው የሚከሰተው። አላህ የሚል አንድ ሰው ካለ ይሄ ቅያማ አይቆምም። ሱብሃንአላህ አልዓዚም። አላህ የሚለው ቃል ደረጃውን ተመልከቱት። አላህ እኛ ዛሬ ምንም ላይመስልን ይችላል። ነገር ግን በምድር ላይ አንድ አላህ የሚል ሰው ካለ ቅያማ አይቆምም አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ያ ሰው ሲጠፋ በምድር ላይ አላህ የሚል ሲጠፋ ብቻ ነው ቅያማ የሚቆም። ላ ተቁሙ الساعة الكبرى ኢላ አላ ሽራሪ ኸልቂላህ ሸረኛ በሆኑ ሰዎች ላይ ነው፣ በከሃዲያኖች ላይ ነው ቅያማ የሚቆመው። አማኞችስ ይሄኛው ፍጥረት ዓለም የሚጠፋበት ቅያማ አላህ አያሳያቸውም።
وروى الإمام الحاكم من حديث عبد الله بن عمرو رضي الله عنهما وفيه
በዚህኛው ደግሞ ሐዲስ ላይ
ምን አሉ? ويبعث الله ريحا
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ንፋስ ይልካል አሉ። ሪሑሃ ሪሑል ሚስኪ ሽታው የሽቶ ያኒ ሚስክ የሚባል ሽቶ አይነት የሆነ ያቺ ንፋስ ስትመጣ ማለት ነው ሙእሚኖችን የምታጠፋዋ። ለምንድን ነው የምታጠፋዋ? የቂያማ ወቅት በሚደርስበት ጊዜ በልባቸው ላይ ኢማን ባለ ሰዎች ላይ ቂያማ ትልቁ ቂያማ እንዳይቆም። ስለዚህ እቺ ንፋስ አላህ ይልካታል። ከዚያስ በምትመጣበት ጊዜ ንፋሷ ሽታዋ የሚስክ አይነት የሆነ
ወመስሃ መሰል ሐሪር
ሐር የሚባል ጨርቅ አለ። ይሄ ጨርቅ አማኞች አይለብሱትም ምን ካልሆነ በስተቀር አስሐብ አልአዕዛር ካልሆኑ ዑዝር ያላቸው ሚን ባብ ضሩራ ሌላ ልብስ ለምሳሌ ሰውነታቸው ቆስሎ ምናምን ሌላ ልብስ መልበስ የማይችሉ ሰዎች እሱ ያን ሊለብሱ ይችላሉ። የመኮስኮስ ወይ ደግሞ ምንም አይነት ልስላሴው የሚገርም አይነት ነው ማለት ነው። በምትነካበት ጊዜ እቺ ንፋስ አላህ የሚልካት በሙእሚኖች ላይ የሙእሚኖችን ሩህ እንድታወጣ አላህ የሚልካት እቺ ንፋስ ሙእሚኖችን ስትነካቸው እንደ ሐር የሐር አይነት ስሜት ነው። አይሰቃዩም ማለት ነው። ስቃይ የለባቸው። ስቃይ ሳይነካቸው ሩሃቸው እንዲወጣ ነው።
ፈላ ተትሩኩ አሐደን في قلبه مثقال ذرة من إيمان إلا قبضته።
እቺ ንፋስ በልቡ ላይ ቅንጣት ያክል ኢማን ያለበት ሰው በዱንያ ላይ ካለ አትተወውም፣ ሩሁን ታወጣዋለች። ለምን? ትልቁ ቅያማ በሱ ላይ እንዳይቆም። ቅንጣት ታክል ኢማን በልቡ ላይ ካለ እቺ ንፋስ ሩሁን ታወጣለታለች አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ثم يبقى شرار الناس فعليهم تقوم الساعة። ከዚያ በኋላ በልቡ ላይ ምንም አይነት ኢማን የሌለበት ሰው ብቻ ሲቆም ሲቀር ዱንያ ላይ ማለት ነው። ሸረኛ የሆኑ ሰዎች ከሃዲያኖች፣ ሙሽሪኮች፣ ሙናፊቆች ብቻ ሲቀሩ ማለት ነው። ቅንጣትም ታክል ኢማን ያለው ሰው በምድር ላይ ሲጠፋ በእነርሱ ላይ ትልቁ ቅያማ ይቆማል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም።
طيب أهل السنة والجماعة أهل السنة
أهل بالكسر بالكسر ማለት ሊ ላም የሚለው ፊደል ሐረካው ከስራ ተደርጎ ማለት ነው። ሊ ተብሎ ተነቦ አህሊ አህላ አይባልም አህሉ ሳይባል ማለት ነው። ሊ أهل سنة
على أنه بدل من الفرقة
فرقة የሚለውን ተክቶ ስናነበው ማለታቸው ነው። ويجوز الرفع አህሉ ብለንም ማንበብ እንችላለን አሉ ሼኹ። አህሊ ተብሎም ይነበባል። ፍርቀቲ የሚለውን ተክተን ስናነበው አህሉ ደግሞ ብለንም ማንበብ እንችላለን። በዶማ ማለት ነው፣ በከስራ ሳይሆን በዶማ።
ለምን? على أنه خبر لمبتدأ محذوف
ለተውነው መነሻ በውስጥ ታዋቂነት ላለ መነሻ የንግግር መጀመሪያ የሆነ ቃል ያ ቃል በውስጥ ታዋቂነት ያለ እዚህ ላይ ያልተገለጸ ተቅዲሩሁ ምን የሚል ነው? ሁም አህሉ ሱነቲ እነርሱ አህሉ ሱናዎች ናቸው በሚል ያን ከፈለግንበት አህሉ ማለት እንችላለን። አልፊርቀቲ በሚለው ደግሞ እሱን ተክቶ እንዲመጣ ካደረግነው ደግሞ ከስራ አድርገን አህሊ ብለን ማንበብ እንችላለን አሉ። ወሱነቱ ሱና ማለት
هي الطريقة التي كان عليها رسول الله صلى الله عليه وسلم።
ሱና የምንለው
هي እሷ ያቺ ሱና الطريقة التي
ያቺ መንገድ ነች
كان عليها رسول الله صلى الله عليه وسلم
ነብዩ መሐመድ صلى الله عليه وسلم የነበሩበት ነብዩ መሐመድ የነበሩበት የሆነ ማለት ነው።
من أقواله
ከንግግራቸው
وأفعاله
ከተግባራቸው የነብዩ መሐመድ صلى الله عليه وسلم
وتقريراته
ተቅሪራቲሂ ማለት ባጠገባቸው ሲሰራ አይተው አትስሩ ያላሉት ነገር ተቅሪር ይባላል። ይሄ ነብዩ መሐመድ صلى الله عليه وسلم አጠገባቸው አንድ ሰሃቢ ሲሰራ ያዩት ነገር ተው ካላሉት ይሄ ምን ይባላል? ሱና ነው። እሳቸው ምን አድርገውታል? አረጋግጠውታል። ስለዚህ ይሰራበታል ማለት ነው። ሱና ማለት ይሄ ሱና የምንለው የነብዩ ንግግር ተግባራቸው ባጠገባቸው ሲሰራ አይተውት ዝም ያሉት ነገር ሱና ይባላል። ስለዚህ አህሉ ሱነቲ ወይ ደግሞ አህሊ ሱነቲ በዛኛው ስናነበው ይሄኛው ሶስተኛው የእነዚያ የቡድኖች ወስፋቸው ነው። አንደኛው ወስፋቸው አናጂያ፣ ሁለተኛው ወስፋቸው ባህሪያቸው አልመንሱራ፣ ሶስተኛው ወስፋቸው አህሊ ሱና አው አህሉ ሱና። እነዚህ ሰዎች فهذا اعتقاد الفرقة الناجية المنصورة أهل السنة والجماعة። الفرقة الناجية ነጃ የወጡ ብለናል። المنصورة የተረዱ የሆኑ አላህ የረዳቸው ዱንያ ላይ المنصورة مؤيدة በጠላታቸው ላይ ማለት ነው። እነርሱ ያሉበት መንገድ የበላይ እንዲሆን አላህ ያደረገላቸው ማለት ነው። طيب በአህሉ ሽርክና በአህሉ ቢድዓ ላይ የበላይ እንዲሆኑ አላህ ያደረጋቸው አህሉ ሱነቲ ወልጀማዓ ሶስተኛው ባህሪያቸው ነው። አህሉ ሱና ለምንድን ነው የተባሉት?
ምን አሉን?
ወሱሙ አህሉ ሱነቲ አህሉ ሱና ተብሎ ተጠሩ እነዚያ ሰዎች። እኛም ከእነሱ አላህ ያርገን።
ለምን? لانتسابهم لسنة الرسول صلى الله عليه وسلم
የነብዩ ሙሐመድን صلى الله عليه وسلم ሱና የሚከተሉ ሆነው ራሳቸውን ወደዛ ስላስጠጉ፣ ወሊልቲዛሚህም ሊሱነቲሂ የእሳቸውን ሱና የሙጥኝ ብለው ስለያዙ ማለት ነው። የነብዩ ሙሐመድን صلى الله عليه وسلم መንገድ የሙጥኝ ስላሉ
دون غيرها من المقالات
ከሌሎች ንግግሮች ከሌሎች አስተሳሰቦችና አመለካከቶች
በአጠቃላይ بخلاف أهل البدع የቢድዓ አራማጆች በሄዱበት መንገድ ሳይሆን እነርሱ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሱና የሙጥኝ በማለታቸው ምክንያት ነው አህል ሱና የተባሉት። የዚያ ባለቤቶች ናቸው። አህሉ ከዛ ማለት የዚያ ያ ነገር የሱ የሆነ ማለት ነው። እነዚህ አህሉ ሱናዎች የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሱና የሙጥኝ ስላሉ ከዚህ አንወጣም ብለው ያን ብቻ ተከትለው ስለሄዱ የሱና ባለቤቶች ተባሉ።
فإنهم أهل البدع
ينسبون ይጠጋሉ ወይ ደግሞ ይጠራሉ ማለት ነው።
بماذا؟ إلى بدعهم
ወዳመጡት አዲስ ነገር፣
وضلالاتهم
ወደ ጥመታቸው፣
كالقدرية والمرجئة።
ለምሳሌ ቀደርያዎች የሚባሉት እነዚህ ቡድኖች ሙዕተዚላዎች አሉ፣ እነርሱም ቀደርያ ይባላሉ። ነገር ግን በጣም ድንበር ያለፉት አላህ Subhanahu Wa Ta'ala ነገሮችን አያውቅም የሚሉ ናቸው። ሲከሰት እንጂ ከመከሰቱ በፊት አያውቅም የሚሉ ናቸው። ቀደርያ ድንበር ያለፉት ማለት ነው። ሌሎች ደግሞ ቀደርያ ድንበር ያላለፉት እነርሱ ደግሞ ምንድነው የሚሉት? አላህ Subhanahu Wa Ta'ala የሰው ልጅ የሚሰራውን ስራ አልፈጠረም፣ የሰው ልጅ ስራውን ራሱ ነው የፈጠረው የሚሉ ናቸው። ኢዘን እነዚህ ሰዎች ወደ ጥመታቸው ነው ምን የተደረጉት፣ በጥመታቸው ነው የተጠሩት ማለት ነው። ይህ እምነታቸው፣ ይህ አስተሳሰባቸው፣ ይህ አመለካከታቸው መጠሪያቸው ሆነ።
አንድ ወልሙርጂአ
ሙርጂአ ደግሞ ስራን ከኢማን ወደ ኋላ ያደረጉ ናቸው። አመለካከት ነው ይሄ። በአመለካከታቸው ወደ አመለካከታቸው ነው ስማቸው፣ አመለካከታቸው ስማቸው ሆነ። ሙርጂአ የሚባሉት ስራን፣ ስራ ማለት ሰላትን፣ ጾምን፣ ዘካን፣ ዚክርን፣ ቁርአን መቅራትን፣ ሰደቃ መስጠትን ይሄ ከኢማን አይደለም አሉ። ኢማን እነዚህ ተግባሮች፣ እነዚህ መልካም ኸይር ስራዎች በአጠቃላይ ኢማን ውስጥ አይገቡም አሉ። አስተሳሰብ ነው ይሄ፣ አመለካከት ነው። ስማቸው ምን ተባለ? ሙርጂአ ተባሉ። ያ አስተሳሰባቸው መጠሪያቸው ሆነ።
ወታረተን
አንዳንዴ ደግሞ ዩንሰቡነ መጠሪያቸው ሆኖ ወደዛ ይጠጋሉ። እነማን? እነዚህ የቢድዓ አራማጆች
ኢላ ኢማሚሂም
ወደ መሪያቸው፣ በመሪያቸው ይጠራሉ። መሪያቸው የጀማዓቸው መጠሪያ ይሆናል። ከልጀህሚያ እንደ ጀህሚያ ለምሳሌ ጀህሚያዎች ጀህም ኢብን ሰፍዋን የተባለ ሰው ነው መሪያቸው፣ የእነርሱን አቂዳ የመሰረተው ማለት ነው። ስለዚህ ወደ አንድ ሰው ነው ምን የተደረጉት የተጠጉት ማለት ነው። ወደዛ የዛ ሰው ስም የጀማዓቸው የቡድናቸው ስም ሆነ።
ወታረተን አንዳንዴ ደግሞ ዩንሰቡነ ኢላ አፍዓሊሂም
ወደ ተግባራቸውም ይጠጋሉ። አንዳንዴ ወደ ተግባራቸው
አልቀቢሐቲ
በጣም አስጠያፊ የሆነው ማለት ነው። ከራፊዳ ለምሳሌ እንደ ራፊዳዎች፣ ራፊዳ የሚባሉት ሺዓዎች ናቸው። የሺዓ ቡድን ነው፣ የሺዓ አንጃ ነው። ለምንድን ነው ራፊዳ የተባሉት? ተግባራቸው ነው አሁን ስም የሆነላቸው። አንደኛ ትልቁና ዋነኛው አቂዳቸው ዑመርንና አቡበክር ስዲቅን አንቀበልም አሉ። ረፍድ ማለት መተው ማለት ነው። መተው አልቀበልም ማለት ይሄን አልፈልግም ማለት። ኢዘን እነዚህ ራፊዳ የምንላቸው ሺዓ የምንላቸው አቡበክርንና ዑመርን ኸሊፋ የሙስሊሞች ኸሊፋ መሆናቸውን አይቀበሉም። አለመቀበል ብቻ አይደለም፣ ካፊሮች ናቸው ይላሉ። ካፊሮች ናቸው ብቻ አይደለም፣ የእሳት ናቸው ይላሉ። የእሳት ናቸው ማለታቸው ብቻ አይደለም፣ እነርሱ የእሳት ናቸው ብሎ ያልመሰከረ ሰው ከኛ አይደለም ይላሉ። እነርሱ ብቻ አይደለም፣ ዑስማንንም ይጨምራሉ። እነዚህ የመጀመሪያዎቹ ስለሆኑ ነው። ከዛ በኋላ እየሰፉ የመጡት አቡበከርን፣ ዑመርን፣ ዑስማንን፣ ሐፍሳን፣ አኢሻን ካፊሮች ናቸው ይላሉ፣ የጀሃነም ናቸው ይላሉ። እነርሱ ካፊር ናቸው የጀሃነም ናቸው ያላለ ሰው ከኛ አይደለም ይላሉ። ኢዘን ራፊዳ የተባሉት አንደኛው አቡበከርንና ዑመርን አንቀበልም ለማለታቸው ወይ ደግሞ ሊረፍዲህም አዲን ይላሉ ዑለማዎች። አስለን ይህ ማለት እስልምናን መተው ማለት ነው። እኔ የክፉር አንድ ሰው አቡበከርና ዑመርን ካፊር ናቸው የሚል ራሱ ከፍራል። هذا يكفر ካፊር ነው። አይሻ ካፊር ነች የሚል ይከፍራል። አይደለም ካፊር ነች በዝሙት የሚጠረጥራት ይከፍራል።
ለምን? ቁርአን ማስተባበል ስለሆነ አላህ ከአርሽ በላይ እስከ ድረስ የሚቀሩ የቁርአን አንቀጾችን አውርዶ ንጹህ መሆኗን አረጋግጦላታል። ወይ ደግሞ አሉ ሌላኛው የተነሱ ዘይድ ኢብን አሊ ኢብን ሁሰይን ኢብን አሊ ኢብን አቢ ጣሊብ የተባለ የአሊ ልጅ ሁሴን ናቸው። የሁሴን ልጅ አሊ ይባላሉ። አልይ ደግሞ ልጃቸው ዘይድ ይባል ነበር። እሱ መሪ ነበረ። ነገር ግን እሱ እንደነሱ አይደለም። ከእነርሱ ጋር የሚያገናኘው የነበረው ከነ አቡበክርና ዑመር አልይ ይሻላል ነበር የሚለው እሱ አልይ ይበልጣል፣ ኺላፋው ለአልይ ነበር የሚገባው። ነገር ግን ለመስለሃ ተብሎ አቡበክርና ዑመር ከእሱ በፊት ምን ሆኑ? ኸሊፋ ሆኑ። ኸሊፋነታቸው ግን ትክክል ነው ብሎ ያምናል። ካፊር ናቸው አይደለም፣ ሰሃባ መሆናቸው ያምናል። ኸሊፋነታቸውም ትክክል ነው ይላል። ነገር ግን በአልይ ጉዳይ ላይ ከእነዚህ ሰዎች ጋር ሙዋፈቃ ያደርጋል። ከዚያ በኋላ ይህን አቋምህን ቀይር አሉት። ይህን አቋምህን ቀይር፣ እንዴት አቡበከርና ዑመርም ሰሃባ ናቸው ትላለህ? ደግሞም እነርሱ መሪነታቸው ትክክል ነው እንዴት ትላለህ? አዎ እላለሁ አላቸው። የዚህን ጊዜ እኛ አንተን አናውቅህም ብለው ጥለውት ሄዱ። ለዚህ ነው ራፊዳ የተባሉት ይላል። طيب ሶስቱም ወስፋቸው ነው።
نعم ኢዘን አንዳንዴ ወደ ተግባራቸው በጣም አስጠሊታ የሆነ ተግባራቸው ማለት ነው ከራፊዳ፣ አንዳንዴ ደግሞ ሌላ ደግሞ ከልኸዋሪጅ ያኒ ከራፊደቲ ወልኸዋሪጅ ማለት ከዛሊከ ኸዋሪጆችም ስማቸው ከተግባራቸው ጋር የተገናኘ ነው። ለምንድን ነው ኸዋሪጆች ኸዋሪጅ ተብሎ የተጠሩት ከተባለ የሙስሊም መሪዎችን አክፍረው በእነርሱ ላይ መፈንቅለ መንግስት ለማድረግ ስለሚወጡ ነው። በምን ቢልከቢራ በማዕሲያ ያከፍራሉ። በማዕሲያ ማክፈራቸው ብቻ አይደለም፣ ካከፈሩ በኋላ ይወጣሉ ማለት ምን ማለት ነው? ይወጣሉ ማለት አንታዘዝም ብለው ይሄንን መንግስቱን ከቦታው ለማስለቀቅ በመሳሪያ ይወጣሉ። በመሳሪያ መውጣት ሸርጥ አይደለም። አልጋው ላይ ተንጋሎ አንድ ሰው የኸዋሪጅ አቂዳ ወይ ደግሞ ኻሪጂ ሊሆን ይችላል። የኸዋሪጅ አቂዳ ተከታይ ሊሆን ይችላል። እንዴት ትክክል ነው ብሎ ካመነ አንድ ሰው በከባድ ወንጀል ማዕሲያ በመስራቱ ወይ በመስረቁ ወይ ዝሙት በመስራቱ ወይ ኸምር በመጠጣቱ ይከፍር ካለ طيب የእነርሱ አቂዳ ያኒ ወደ እርሱ ይጠጋበታል ማለት ነው። ኢዘን እነዚህ ሰዎች ኸዋሪጅ ተብሎ የተጠሩት መሪዎችን አክፍረው በመሳሪያ እነርሱን ለመገልበጥ በመውጣታቸው ይሄ ተግባር ነው። ስለዚህ ስማቸው ያኒ ተግባራቸው ስማቸው ሆነ። አህሉል ቢድዓ በዚህ መልኩ አንዳንዴ አስተሳሰባቸው፣ አንዳንዴ መሪዎቻቸው፣ አንዳንዴ ደግሞ ተግባራቸው መጠሪያቸው ይሆናል። አህሉ ሱናዎችስ? አህሉ ሱናዎች መጠሪያቸው ሸሪዓው የሆነ ነው። ሁሉም ፍርቃ ናጂያ፣ አልመንሱራ፣ አልጀማዓ፣ አህሉል ሐዲስ፣ አህሉል አተር የመሳሰሉ ወሰለፊዩን ሁሉም እነዚህ ከምንም ጋር የሚገናኝ አይደለም፣ ከሰሃባዎች ጋር የሚገናኝ ብቻ ነው። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ጋር የሚገናኝ ማለት ነው። ወልጀማዓ አህል ሱነቲ ወልጀማዓ ነው አይደል እንዴ? ወልጀማዓ ጀማዓ ማለት ሉገተ በቋንቋ ደረጃ አልፊርቃ አልሙጅተሚዓ ሚን ናሲ ጀማዓ የሚባለው ስብስቦች ከሰዎች የተሰባሰቡ ማለት ነው። የተሰባሰቡ ጀማዓ እንላለን። ይሄኛው አህል ሱና ከፊት ስላለ ወልጀማዓ ሲመጣ በሐቅ ላይ የተሰባሰቡ በሱና ላይ የተሰባሰቡ ሱናን የሙጥኝ ብለው በዛ ላይ አንድ የሆኑ ለማለት ነው የሚፈለግበት። ካልሆነ ግን ጀማዓ ማለት የትኛውም ጀማዓ ጀማዓ ይባላል ማለት ነው። ወልሙራዱ ቢሂም ሁና እዚህ ጋር ግን የተፈለገው ወልጀማዓ የሚለው الذين اجتمعوا على الحق الثابت بالكتاب والسنة በቁርአንና በሐዲስ በተረጋገጡ ነገሮች ላይ አንድ የሆኑ ማለት ነው። በቁርአንና በሐዲስ የተረጋገጡ ይሄንን መስፈርት ያዙልኝ። ይሄንን ምን እነዚህን መገደቢያ ቃላቶች የሙጥኝ ብላችሁ ያዙ። አልጀማዓ የሚባለው አልጀማዓ ማለት ሸሪዓዊ የሆነው ትርጉሙ በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምሮ በአላህ Subhanahu Wa Ta'ala መመሪያ ላይ አንድ የሆኑ ማለት ነው። አይ الذين اجتمعوا على الحق በሐቅ ላይ የተሰባሰቡ ማለት ነው። በሐቅ ላይ የተሰባሰቡ
የመተዳደሪያ ደንብ አውጥተው ራሳቸው ሳይሆን መተዳደሪያ ደንብ አውጥተው ሳይሆን መተዳደሪያ ደንባቸው ቁርአንና ሐዲስ አድርገው የሰሃባዎች ንግግር አድርገው የአኢመተ ሰለፍ አስተምሮ አድርገው በዚያ ላይ የተሰባሰቡ ሰዎች ጀማዓ ይባላሉ። እነዚህ ሰዎች ጀማዓዎች ናቸው ይባላል። لا بد أن تنتمي إلى هؤلاء الجماعة ወደ እነዚህ ጀማዓዎች ራስህን ማስጠጋት ግድ ይላል። እኔ ከእከሌም አይደለሁም ከእከሌም አይደለሁም ማለት ሶስተኛ መዝሀብ ይባላል። ይሄ ገብቷችኋል? ይሄ ሶስተኛ መዝሀብ ነው። እኔ ከእከሌም አይደለሁም ምን ማለት ነው? ከእከሌም አይደለሁም ከእከሌም لا بد أن تفرق بين الحق والباطل وتنضم إلى الحق። ግልጽ አለ እንዴ? ሐቅና ባጢልን ለይተህ ከሐቅ ጋር ልትሆን ይገባል እንጂ ከሐቅም አልሆንም ብለህ ከባጢልም አልሆንም ብለህ هل هناك ايش አለ እንዴ? ከሐቅና ከባጢል ውጪ ምን አለ? ምንድን ነው ያለ? لا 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 ጥመትማ ባጢል ነው። ከሐቅና ከባጢል ውጪ ምን አለ? ምን አለ? ما في شيء إلا أنك على الهواء አየር ላይ ነው ያለው። ትንሳፈፋለህ፣ ክንፍ አለህ፣ ምን ላይ ልትንሳፈፍ ነው? إذن إما أن تكون إيش مع أهل الحق وإما أن تكون مع أهل الباطل። ደግሞ በጣም ብዙ እንደዚህ የሚሉ ሰዎች ውሸታሞች ናቸው። ልንገራችሁ፣ እኔ ከእከሌም አይደለሁም ከእከሌም ስትፍቃቸው ወይ ኢኽዋኒ ይሆናሉ፣ ስትፍቃቸው ወይ ሱፊ ይሆናሉ بأنواعه ማለት ነው፣ ወይ ደግሞ አህባሽ ሆኖ ታገኘዋለህ። وليس هناك إلا أهل الحق وأهل الباطل። ሐቅና ባጢልን ለይተህ ከሐቅ ጋር ልትሆን ግድ ይልሃል። ሐቅን አልሐምዱሊላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባለፈው እንደነገሩን تركتكم على المحجة البيضاء ليلها كنهارها። ሐቅ يا أخي በቴሌስኮፕ የሚፈለግ ጥቃቅን ነገር አይደለም። ገብቷችኋል አይደል? ወይ ደግሞ የተወሰኑ ሰዎች ብቻ ከራማ ያላቸው ሰዎች ብቻ የሚያዩት ነገር ማለት አይደለም። ሐቅ ማለት ሐቅ هو الكتاب والسنة يا أخي ما في شيء። ሐቅ ማለት እኮ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያስተማሩት ለሰሃባዎች፣ ሰሃባዎች ለአኢመቱል አርባዓ ያስተማሩት፣ ከዛ በኋላ እነዚህ ዑለማዎች ይዘውት ወደኛ ኩቱቡ ሲታ አለልህ يا أخي ቁርአን ተፍሲር አለልህ። ምን ትፈልጋለህ ከዚህ በኋላ ሐቅ? وماذا بعد الحق إلا الضلال። ሐቅ ግልጽ ነው። እነ ጠዋት ፀሐይ ፍንትው ብሎ የሚታይ ነገር ነው። የተወሰኑ የሆነ ልዩ አይን ያላቸው ሰዎች ብቻ ፈልጎ የሚያገኙት ነገር ወይ ደግሞ በቴሌስኮፕ ከሩቅ لا الحق واضح። ስሜትህን መከተል ካልፈለግ ሐቅን እየመረረህም ቢሆን ሐቅን መከተል ከፈለግ ሐቅ ግልጽ ነው። በሐቅ ላይ اجتماع ማድረግ ግድ ይላል። በሐቅ ላይ መሰባሰብ ግድ ነው። በባጢል ላይ በሰዎች አስተሳሰብ በሰዎች አመለካከት ላይ ግን መሰባሰብ ይሄ ውድቅ ነው። ለጊዜው ፏ ያለ ሀገር የሚያነቃንቅ ሆኖ ብታየውም መጨረሻ ላይ አወዳደቁ አያምርም፣ ዜሮ ነው የሚሆነው። ግልጽ አለ። إذن أهل السنة والجماعة በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና ላይ የሙጥኝ ያሉ ናቸው። ስሜታቸውን የኻለፉ ማለት ነው። ስሜታቸውን የኻለፉ ስሜትህን የሚያስደስትልህ ነገር ያንተን ስሜት የሚከተልልህን ነገር ነው የምፈልገው፣ በዛ ላይ ነው መሆኑ ማለት ነው። ዛለኒ إذن الإسلام هو الاستسلام للوحيين. نعم እስልምና ማለት አንተ እስልምና እንደፈለከው የሚያደርግልህ ሰው ጋር እየተንፏቀቅክ መሄድ አይደለም። እስልምና እንደሚፈልገው የሚያደርግህን ሰው ፈልገህ ያዝ። ገብቶሃል? እስልምና እንደሚፈልገው አንተ እስልምና እንደሚፈልገው ስትሆን ነው እንጂ ትክክለኛ ሙስሊም የምትሆነው ትክክለኛ ሙእሚን የምትሆነው እስልምና እኔ እንደምፈልገው ቀላል እኮ ነው። አንተ እስልምና እንደምትፈልገው የሚያደርግልህ ሼህ ሞልቷል ሞልቷል። ምን ችግር አለ? ያ ሰላም ትንከባከበዋለህ። አምጥተህ አንዱን አንድ 10 ሜትር ጥምጣም የጠመጠመውን ስንቀ ልክ ነህ ይልሃል። ልክ ነህ ማሻአላህ። ከአንተ ጋር ሄዶ night የሆነ ልጅን ልትድር ስትል ከአንተ ጋር ሄዶ አብሮ የት ይጨፍራል? የት ይጨፍራል? ሆቴል። ሼህ እኮ ነው፣ ትልቅ ሼህ ጥምጣም የጠመጠመ ما في إشكال ከአንተ ጋር ልክ ነህ ይልሃል። እሳቸው ያሉት ነገር ሁሉ እውነት ነው። ማን እሳቸው? ሀጂ የከሌ ያሉት ነገር አላህ ያለው ነገር ነው ሐቅ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያሉት ነገር ነው ሐቅ። አንተ ለምን በረሃብ አትሞትም? ሐቁን ነገር አንተ ደግሞ በገንዘብህ ባጢልን ሐቅ አደርጋለሁ ብለህ አታስብ። ግልጽ አለ። አበደን ወላሂ ማንም አያድንህም ከዚያን ቀን ውርደት። የሚያድንህ ኢማንህ ብቻና ብቻ። ኢማንህ ሙጥኝ ማለት የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሱና የሙጥኝ ማለትህ እንጂ የሚያድንህ ማንም አይደለም። ሺህ ሰዎች ቢመጡ ቢሰበሰቡ ላንተ ዋስ መሆን አይችሉም። يوم لا تملك نفس لنفس شيئا والأمر يومئذ الله أكبر።
نعم إذن والمراد بهم هنا الذين اجتمعوا
على الحق الثابت بالكتاب والسنة በቁርአንና በሐዲስ ላይ ምን ይሆኑ የተሰባሰቡ በሐቅ ላይ ጸንተው ትንሽ ይሁኑ ብዙ ይሁኑ ለምን አንድ አትሆንም ከተፈለገ ما في إشكال። وهم الصحابة والتابعون لهم بإحسان ولو كانوا قلة። እነዚያ ማናቸው አለ اجتمعوا على الحق الثابت بالكتاب والسنة ካለው وهم የመጀመሪያዎቹ ሰሃባዎች ናቸው። በሐቅ ላይ የተሰባሰቡት የመጀመሪያዎቹ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃባዎች ናቸው። ሁለተኛስ والتابعون لهم የሰሃባዎች ተከታይ ነበሩ። ሰሃባ የሚባለው ባለፈው الصحابي هو من لقي النبي صلى الله عليه وسلم وآمن به ومات على ذلك ብለናል። ሰሃቢ የሚባለው ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አግኝቶ እሳቸው ይዘውት በመጡት መልእክት አምኖ ተቀብሎ ማለት لا إله إلا الله محمد رسول الله صلى الله عليه وسلم ብሎ ከዚያ በኋላ ومات على ذلك አንዳንድ ኪታቦች وإن تخللته الردة ይላሉ። ሐታ በመካከል ላይ እንኳን አላህ ይጠብቀንና ኩፍር ውስጥ ቢገባና እንደገና ተመልሶ ቢሰልም ሰሃቢ ይባላል። ይህ ሰው ገብቷቸዋል። حتى وإن تخللته ماذا الردة ማለት መጀመሪያ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ተገናኘ፣ አመነ። طيب ከዚያ መሃል ላይ እሳቸው ወደ አኺራ ከሄዱ በኋላ በህይወት ዘመናቸውም ሊሆን ይችላል ወደ ኩፍር ሄደ፣ አላህ ይጠብቀን። እንደገና ደግሞ አስተግፊሩላህ ብሎ ወደ እስልምና ቢመለስ ሰሃቢነቱ እንዳለ ነው። ግልጽ ነው አለ። ኢዘን ሰሃቢይ ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተገናኝቶ በእሳቸው ሪሳላ በእሳቸው መልእክተኝነት አምኖ በዚያ ላይ የሞተ ሰው ሰሃቢይ ይባላል። ከእሱ የተማረ ከእነርሱ ነብዩን ሳያገኝ ከእነርሱ ጋር ተገናኝቶ በእነርሱ የተማረ ታቢዒ ይባላል። ከነብዩ ጋር የተገናኘ ምን ይባላል? ሰሃቢይ። ነብዩን ሳይገናኝ ከሰሃቢዮች ጋር ተገናኝቶ ከእነርሱ የተማረ ምን ይባላል? ታቢዒ ይባላል። በሶስተኛ ደረጃ አትባኡ ታቢዒን ይመጣሉ። አትባኡ ታቢዒን ማለት ከነብዩ ጋር አልተገናኘም፣ ከሰሃባዎች ጋር አልተገናኘም። ነገር ግን ከነብዩ ሰሃባዎች ጋር በተገናኙ ዑለማዎች ላይ የተማሩና ያመኑት ምን እንላቸዋለን? አትባኡ ታቢዒን እንላቸዋለን። የእነዚህን ሰዎች የሰሃባዎችን የታቢዒኖችና የአትባኡ ታቢዒንን የእነርሱን መንገድ የተከተለ ሰው አህሉ ሱነት ወል ጀማዓ ይባላል። እዛ ውስጥ ይገባል እስከ ቂያማ ድረስ፣ እስከ ቂያማ ድረስ ይሄንን የሙጥኝ ብሎ የያዘ ሰው ማለት ነው። በዚህ ሰንሰለት ውስጥ የገባ ከሆነ ምን አህሉ ሱነቲ ወልጀማዓ የሚል ወስፍ ባህሪ ይላበሳል። ናም ወለው ካኑ ቂላ ቁጥራቸው ትንሽም ቢሆን ቁጥራቸው ትንሽ ሐቅን ከመያዝ ወደ ኋላ አትበል። በሐቅ ላይ ያሉ ሰዎች ማነሳቸው ቁጥራቸው ማነሱ ምን አያርግህ? አያበርግግህ። ባጢልን ተጠንቀቅ፣ ባጢልን ተጠንቀቅ። ፈላ ተክተረ ቢከስረቲል ሐሊኪን በሚጠፉ ሰዎች ብዛት አትሸንገል። የሚጠፉ ሰዎች መብዛታቸው እንዳይሸነግልህ። ላ ዩዕረፉ الحق بالكثرة በተከታይ መብዛት አይታወቅም። ሐቅ የሚታወቀው በምንድን ነው? በመረጃ በቁርአንና በሐዲስ በአኢማዎች አስተምሮ። ግልጽ አለ እንዴ? ይሄ ነገር ሐቅ ነው ወይስ ባጢል ነው? መጀመሪያ ወደ ቁርአን አምጣውና ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ አምጣው። ከዚያ በኋላ ሰሃባዎች፣ ከዛ አትባኡ ታቢዒን ወታቢዑን፣ ከዛም አትባኡ ታቢዒን፣ ከዛ አይመት الهدى አራቱን አይማዎች ኢማም አቡ ሐኒፋ፣ ኢማም ማሊክ፣ ኢማም ሻፊዒ፣ ኢማም አህመድ የመሳሰሉ ምን ብለዋል? እስኪ እነዚህ ሰዎች ይሄ ነገር እነሱ ሰርተውታል፣ ስሩት ብለዋል። ካልሆነስ ማምለጡ ነው የሚያዋጣው፣ መሸሹ ነው የሚያዋጣው። ለምን ቁርአን ያላዘዘበት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያላዘዙበት ሰሃባዎች ያላዘዙበት ያልሰሩት ታቢዒኖች ያልሰሩት አትባኡ ታቢዒን ከዚያ ከእነርሱ በኋላ አራቱ አይማዎች ኢማሙ አቡ ሐኒፋ ያኒ አሊም የዲን አሊም መሆናቸው አይደለም ሙስሊሙ ካፊሩ ያውቃል። ካፊሩ ግልጽ አለ። كذلك ايش ኢማም ማሊክ፣ ኢማም ሻፊዒ፣ ኢማም አሕመድ رحمة الله عليهم أجمعين እነዚህ ዑለማዎች የዲን ዑለማዎች መሆናቸው ዲን ያስተማሩ መሆናቸው ለዲን የለፉ መሆናቸው ነጋዴዎች እንዳልነበሩ ሁሉም ያውቃል። ያውቃል አያውቅም? ሙስሊም የሆነ ሰው መቼስ ኢማሙ አቡ ሐኒፋ ህይወታቸውን ያሳለፉት በንግድ ነው እንጂ ዒልም አያውቁ ይላል። كذلك ሁሉም አኢማዎች ኢዘን እነዚህ ሰዎች ይሄ ነገር ሰርተውታል፣ ስሩት ብለዋል። አዎ ስራው። ካልሆነስ ሱብሃንአላህ አልዓዚም ከእነርሱ በኋላ የመጣ ነገርን በሙሉ ጥመት እንጂ እነርሱ የማያውቁት እነርሱ ያልሰሩት ጥመት እንጂ ምንም ነገር የለውም። አበደን ማንም ይሁን የሰራው ማለት ነው። ማንም ይሁን እነርሱን ተከትሎ እስከሰራ ድረስ ብቻ ነው እኛ ሐቅ ነው የምንለው።
ነገር ግን እንዴት እስኪ አላህ ያላወቀው ነገር ነው እንደሱ ያወቀው ወይስ ነብዩ ያላወቀው ነገር ነው እሱ ያወቀው ወይስ ሰሃባዎች? ሱብሃንአላህ፣ ወይስ እሱ ከአራቱ አይማዎች በለጠ በእውቀት? ለምን የእነሱን መንገድ አይከተልም? ሐቅ የሚፈልግ ከሆነ ከዚያ በኋላ የመጣ ማንም ይሁን ማን የመጣበት መንገድ ጥመት ነው። መራቅ ብቻ ነው የሚያዋጣው። ይዘኸው ስትሄድ መጨረሻ ላይ ገደል ነው የሚገጥምህ። ገደል። አይ እኔ አልለቅም እዛው ገደል ገባለሁ፣ መብቱ ነው። ማንም ሰው ይሄን መምረጥ ይችላል። ካልሆነ ግን ሐቅ በሚታወቀው በምን በቁርአንና በሐዲስ በአኢማዎች አስተምሮ ነው የሚታወቀው። ኢዘን ምን አለ? ወለው ካኑ ቂለተን ከማ ቃለ ኢብኑ መስዑድ ረዲየላሁ ዐንሁ፣ አብዱላህ ኢብኑ መስዑድ ምን አለ? አልጀማዓቱ አለ ማ ዋፈቀ አልሐቀ ወኢን ኩንተ ወሕደከ። ጀማዓ ማለት አለ ጀማዓ የሚባለው በቋንቋ ደረጃ ስብስብ ነው ብለናል እንዴ? ነገር ግን ሐቅን የገጠመ ነው አለ። በሐቅ ላይ የሆነ ነው ጀማዓ የሚባለው፣ በሐቅ ላይ የሆነ እንጂ ዝም ብሎ ስለተሰበሰበ አይደለም። ወኢን ኩንተ ወሕደከ አንተ ብቻህንም ብትሆን ጀማዓ ትባላለህ። በባጢል መሃል አንተ በሐቅ ላይ ከሆንክ ማለት ነው። አንተ አንዳንድ ቦታ ላይ ሐታ ሀገራችን ውስጥ የሆነ ክፍለ ሀገር የሆነ ቦታ ላይ አንዳንድ ቦታ ላይ በምትሄድበት ጊዜ ላኢላሃ ኢላላህ ብቸኛ ትሆናለህ። ሰላት የሚሰግድ የለም፣ ምንም የእስልምና አተር የሚባል ነገር የሚታይበት አታገኝም። ሰዎች ግራ ይገባሉ አንተን እያዩ። ሱብሃንአላህ አልዓዚም። ኢዘን አንተ እሽ ብቻህን ጀማዓ ነህ። ለዚህ ነው አላህ ነቢዩላህ ኢብራሂምን ምን አላቸው? ካነ እሽ ኡማ ኡመተን ቃኒታ፣ ያኒ ኡማ ብቻቸውን ኡማ ተባሉ። መሪ ማለት ይሆናል እንደ ብዙ ሰውም ይሆናል ማለት አንድ ሰው በሐቅ ላይ ከሆነ በጣም ብዙ ሰዎች በሐቅ ላይ ቢሆኑ አልሐምዱሊላህ። ነገር ግን አረ ይሄ ሐቅ መሆኑን ካወቅክ በኋላ አረ እነሱ እኮ ትንሽ ናቸው፣ አንድ ቀን የሆነ ጭብጥ ውስጥ ሊገቡ ይችላሉ ብለህ ከሸሸህ የራስህ ጉዳይ ነው። ግልጽ እንዴ? ምን አገባህ አንተ? ሱብሃንአላህ አልዓዚም። ብትሸሽም መሞት አይቀርም። ግልጽ ከተወሰነልህ ቀን የትም አትሄድም። ሮጥክ አልሮጥክ ሐቅን ፈልግ። ከሐቅ ሐቅን አውቆ ከሚከተሉ ሰዎች አላህ ያድርገን። ባጢልን አውቆ ከሚለቁ ሰዎች አላህ ያድርገን።
نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.